Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ ደግሞ ማወራችሁ Rework የሚል አንድ መጽሐፍ እያየው ነበርና ስለ እሱ ነው የተወሰነ ነገር ማወራችሁ። Rework ያው ጸሐፊዎቹ ሁለት ናቸው፣ Jason Fried and David Heinemeier Hansson የሚባሉ ናቸው። ሁለቱ አንድ ላይ በጋራ 37 Signals የሚባል አንድ company አቋቁመዋል። በጣም successful የ software development company ነው። እሱን company ሲያቋቁሙ እና እሱን company successful እስኪሆን ድረስ ሲመሩት፣ ሲያስተዳድሩት የተጠቀሟቸውን ዘዴዎች፣ የተጠቀሟቸውን ቴክኒኮች ነው መጽሐፉ ላይ share የሚያደርጉ። አዲስ ቢዝነስ ስትጀምሩ እናንተም እንደዚህ አድርጋችሁ ጀምሩ፣ ለማሳደግ እንደዚህ አድርጉ አይነት ምክሮች ነው ያሉበት ማለት ነው። ምክሮቹ ላይ በጣም ብዙ ናቸው የተቀመጡት ምክሮች። ከዛ ውስጥ የተወሰኑትን አለፍ አለፍ እያልኩ ማስታወሻ ላይ የያዝኳቸውን share አደርጋችኋለሁ ማለት ነው። የመጀመሪያው የሚያነሱት ነገር "Failure is overrated" ነው የሚለው። Like ብዙ ጊዜ ያው የምንሰማው ምክር መሸነፍ ወይንም መክሰር ወይንም የሆነ ነገር ሞክረን አለመሳካቱ ችግር የለውም፣ more ከስህተታችን ተምረን እንደገና ነው መስራት ያለብን፣ እንደገና መሞከር አለብን። Like ልክ 10,000 ጊዜ ሞክሮ መጨረሻ ላይ አምፖል እንደሰራው ሰውዬ ማለት ነው። ሽንፈታችን እንደ ስህተት መቁጠር የለብንም ወይንም እንደ ውድቀት መቁጠር የለብንም የሚል approach አለ። እና እነሱ ደግሞ የሚሉት ምንድን ነው? እሱ አሪፍ approach ነው፣ ግን best የሚሆነው ከስህተታችን መማር ሳይሆን ከስኬታችን መማር ነው more best የሚሆነው። ሽንፈት ብዙ ያስተምረኛል የሚለውን ሀሳባችሁን ተዉት። Successful ለመሆን ወጥራችሁ በርትታችሁ ስሩ። ከስኬታችሁ የምትማሩት ነገር ሌላ successful business እንድትሰሩ እድል ይሰጣችኋል ነው የሚሉት። አንድ interesting የሆነ ጥናት ይጠቅሳሉ እና ጥናቱ የተደረገው በሃርቫርድ መሰለኝ። ምንድን ነው የሚያደርጉት? የተወሰኑ አዲስ ቢዝነስ ጀማሪዎችን፣ የተወሰኑ ደግሞ ቢዝነስ ለመስራት ሞክረው fail ያደረጉ፣ የተወሰኑ ደግሞ successful የሆኑ እና እነሱ ላይ ጥናት ሲያደርጉ successful የሆኑት ሌላ ቢዝነስ ጀምረውም successful የመሆን እድላቸው fail ካደረጉት አንጻር high ነው በጣም። አዲስ ቢዝነስ ጀምረው fail ያደረጉት ሌላ ቢዝነስ ቢጀምሩ successful የመሆን እድላቸው almost ምንም ቢዝነስ ካልጀመሩት ጋር አንድ አይነት። በዚህ ምክንያት failure ብዙ ያስተምረኛል ብላችሁ አትጠብቁ። Failure is overrated የሚሉት ለዛ ነው። ሁለተኛው ደግሞ point planning is guessing ነው የሚሉት። ፕላን እናድርግ ስትሉ ለምሳሌ የአንድ ወር፣ የ6 ወር፣ የአንድ ዓመት፣ የ10 ዓመት ምናምን ፕላን አሪፍ ነው። Future ኡን ማየት እና የሆነ ራዕይ መኖሩ፣ አላማ መኖሩ ጥሩ ነው። ግን ፕላን አረጋለሁ ብላችሁ ቁጭ ብላችሁ ፕላን የምታደርጉት ነገር detail ነገር አይሁን እና ደግሞ ፕላን አለኝ ብላችሁ ፕላናችሁ ላይ ጥብቅ አትበሉ ነው። ምክንያቱም የዛሬ አንድ ዓመት እንደዚህ አደርጋለሁ ወይንም ለሚቀጥለው ዓመት እንደዚህ አደርጋለሁ ብላችሁ ፕላን ስታደርጉ አብዛኛው ነገር ግምት ነው። ከእናንተ ቁጥጥር ውጭ የሆነ ብዙ ነገር አለ። ስለዚህ ግምታችሁ ላይ ብዙ አትመርኮዙ፣ ብዙ አትተማመኑ ነው። ፕላናችሁ በየጊዜው ሊቀየር ይችላል። So ምን አድርጉ ነው የሚሉት? ሁልጊዜ የሳምንት የሳምንት task ኣችሁን ብቻ ወስኑ። በዚህ ሳምንት ምንድን ነው በጣም very important የሆኑ መስራት ያለብኝ ነገሮች፣ ከዛ ደግሞ በየቀኑ ደግሞ ጠዋት ጠዋት ላይ ወይንም ማታ ላይ ለሚቀጥለው ቀን ሊሆን ይችላል የምንዘጋጀው፣ ምንድን ነው አንድ በጣም very important የሆነ፣ በጣም አስፈላጊ የሆነ አንድ ነገር ልሰራ የምችለው በዚህ ቀን ምንድን ነው? ከዛ እንደዛ በዛ ተነሱና በዛ ስራችሁን ፕላን ማድረግ ትችላላችሁ ነው። የረጅም ጊዜ ፕላን ግን ግምት ነው። Still ጥሩ ነው፣ ሊኖረን ይገባል። Vision ሊኖረን ይገባል። የሆነ ራዕይ፣ ግብ ሊኖረን ይገባል። የረጅም ዓመት፣ ከአንድ ዓመትም በላይ። ግን እሱ ማለት ራዕይ ነው፣ actually plan ነው ብለን እሱ ላይ ሙጭጭ እንዳንል ነው ሀሳቡ። ሌላኛው ደግሞ point why grow፣ ለምንድን ነው እድገት እድገት የሚለው ነገር የሚያሳስበን ነው። ለምሳሌ አንድ company ተጀምሮ ሁለት ሰው ነበረ፣ ከዛ 10 ሰው ይሆናል፣ ከዛ 100 ሰው ይሆናል፣ ከዛ 1000 ሰው ይሆናል። 1000 መሆን እንደ ትልቅ ግብ ለምን ይቆጠራል ነው። Company ው ወይንም ያ ድርጅት በ10 ሰው አሪፍ ስራ የሚሰራ ከሆነ፣ መስራት የሚጠበቅበትን ነገር በሙሉ በ10 ሰው የሚሰራ ከሆነ 100 መሆን አይጠበቅበትም ማለት ነው። Necessarily ቁጥሩ ማደጉና company ው ትልቅ መሆኑ በራሱ ስኬት አይደለም። ትንሽ ሆኖም company ው successful የሆነ company ሊሆን ይችላል ነው። ሌላኛው ደግሞ fire your workaholics፣ workaholics ኦቻችሁን አባሩ፣ አትፈልጓቸውም ነው። Like ይሄ ሁልጊዜ ከስራ ሰዓት ውጭም like በጣም early ይገባሉ፣ በጣም ያመሻሉ፣ ቅዳሜና እሑድ ይሰራሉ፣ ምናምን ምናምን አይነት ሰዎች ማለት የበዓል ቀን ይሰራሉ። እንደዚህ አይነት ሰዎችን አትፈልጓቸውም፣ አባሯቸው ነው የሚለው። እዚህ ላይ ዋና መከራከሪያው ምንድን ነው? የተወሰነ extra time መስራት ችግር የለውም። ግን ብዙ ጊዜ ሰው extra ሰዓት የሚሰራው፣ ትርፍ ሰዓት የሚሰራው ያለውን ተገቢውን ስራ መስራት የነበረበትን ተገቢውን ስራ properly ስላልተጠቀመበት ነው እንጂ ብዙ ሰዓት ስለሰራ ብዙ ያመርታል ማለት አይደለም ነው እዚህ ጋር ሀሳቡ። Burnout ያደርጋል እንጂ፣ የሆነ ሰዓት ላይ ደክሞ ተሰላችቶ ስራ ያቆማል እንጂ ብዙ ሰዓት ስለሰራ፣ ለምሳሌ በቀን 8 ሰዓት የሚሰራ ከሆነ በቀን 16 ሰዓት ስለሰራ በ8 ሰዓት የሚሰራውን እጥፍ ሰርቷል ወይ ማለት አይደለም። ከሆነ ሰዓት በኋላ ዝም ብሎ ዝጎ ነው የሚውለው ወይንም የሚያመሸው ወይም የሚያድረው። እና እንደዚህ በጣም workaholics የሆኑ ሰዎችን አትፈልጓቸውም፣ አባሩ ነው። ያው ይሄ ማለት properly ሰዓታቸውን መጠቀም መቻል አለባቸው፣ የስራ ሰዓታቸውን። ከስራ ሰዓታቸው ውጪ ግን ስራ መስራት at least common መሆን የለበትም። ይሄ የሚበረታታና የተለመደ ነገር መሆን የለበትም። ይሄ እነዚህ ሁሉ ምክሮች ቢዝነስ ለሚጀምሩና ያላቸውን ቢዝነስ ማሳደግ ለሚፈልጉ ነው። እና by the way ለቻናላችን አዲስ ከሆናችሁና subscribe ካላረጋችሁ subscribe ማድረግ አትርሱ። ሌላኛው point ደግሞ በቃ just start። የሆነ ሀሳብ አለ፣ እንዴት እንደምትሞክረው እንዴት እንደምትሰራው የሆነ ፍንጭ አግኝተሃል። በቃ ከዛ ሞክረው፣ ጀምረው። ከዛ ሌሎቹ ነገሮች እየሰራኸው የሚመጡ ነገሮች ናቸው። እየሰራኸው የምትማራቸው ነገሮች ናቸው አብዛኞቹ የሚሆኑት። መጀመሪያ just ሞክረው፣ ጀምረው ነው የሚለው። ሌላኛው make a dent in the universe ይላል። ያው ስትኖር፣ ዓለም ላይ ስትኖር አንተ የራስህን አስተዋጽኦ አድርግ ነው። እና ደግሞ በጣም urgent ነው። የሆነ ረጅም ዘመን የለንም። በጣም የተወሰነች እድሜ ነው ያለችን እና በዚች ባለችን እድሜ አንድ life፣ አንድ ህይወት ነው ያለችን። በዛች ባለችን ህይወት እዚህ ዓለም ላይ የሆነች የራስህን አስተዋጽኦ ማድረግ፣ የራስህን አሻራ ማስቀመጥ ላይ focus አድርግ ነው። Like የምትሰራው ነገር build የምናደርገው ሶፍትዌር ሊሆን ይችላል፣ ወይ ሌላ manufacture የምናደርገው የምናመርተው ነገር ሊሆን ይችላል፣ ወይንም ደግሞ የምናቀርበው አገልግሎት ሊሆን ይችላል። በማንኛውም መንገድ ቢሆን የሆነ የራስህን አሻራ ማስቀመጥ፣ ያንተ ብቻ የሆነ ያንተ መገለጫ የሆነ ነገር ይኑርህ። ሌላኛው ደግሞ scratch your itch ይላል። ይሄ ደግሞ የራስህን እከክ አይነት ነገር ነው። ምንድነው እዚህ ጋር normally ቢዝነስ የሚመሰረተው የሆነ problem solve ለማድረግ ነው አይደል? የሆነ ችግር አለ። ያንን ችግር solve ለማድረግ ነው አዲስ ቢዝነስ የሚጀመረው። ቢዝነስ ስትጀምር የማታውቀውን የሆነ imaginary የሆነ problem somebody ወይንም ይሄ group እንዲህ አይነት ነገር ያስፈልገዋል ብለህ imaginary ቢዝነስ አትጀምር። አንተ የራስህ ችግር የሆነብህን ነገር ያን ችግርህን solve ለማድረግ፣ ያን ችግርህን ለመፍታት ነው ያንን solution መፍጠር ያለብህ። እነሱ የራሳቸውን example ምን ይሰጣሉ? ምሳሌ አንድ project management Basecamp የሚባል አንድ project management እና collaboration software አላቸው እና እሱ ሶፍትዌር መጀመሪያ ለመሸጥ አይደለም የሰራነው። ራሳችን team ኦቻቸው በጣም የተለያየ ቦታ ያሉ ናቸው። አንዳንዱ የተወሰኑት አሜሪካ አሉ። አሜሪካም ሆኖ የተለያየ state ላይ ናቸው። የተወሰኑት ደግሞ አውሮፓ ምናምን የተበታተኑ ናቸው። ስለዚህ እነሱን አንድ ላይ አድርገው project manage ማድረግ እና collaborate ማድረግ፣ አንድ ላይ ተባብረው የሚሰሩበት አይነት ሶፍትዌር አስፈለጋቸው። ይሄ ትልቁ problem ኣቸው ነው። ይሄንን problem solve ለማድረግ ሲሉ Basecamp ን ፈጠሩ። Basecamp አሁን በጣም ትልቅ project management software ኦች ውስጥ የሚደመር ነው። ልክ እንደዛው እናንተም የራሳችሁ ያስቸገራችሁ፣ ከዚህ በፊት በደንብ experience ያደረጋችሁት የምታውቁት ችግር ከሆነ፣ የነካችሁ የጎዳችሁ ችግር፣ የተሰማችሁ ችግር ከሆነ እሱን ችግር solve ለማድረግ ቢዝነስ ጀምሩ ነው። የሌላ ሰውን imaginary ነገር problem solve ለማድረግ ቢዝነስ አትጀምሩ ነው። ምክንያቱም እናንተ ያጋጠማችሁ experience ያደረጋችሁት problem ከሆነ problem ኡን በደንብ ትረዱታላችሁ። Pain point ኦቹ የቱ ጋር እንደሆኑ፣ አስቸጋሪው ነገር የቱ ጋር እንደሆነ፣ ቅድሚያ ተሰጥቶት መፍትሄ ማግኘት ያለባቸው የትኞቹ ነገሮች እንደሆኑ በዝርዝር ታውቃላችሁ። ስለዚህ solution ኑን ለመስጠት ወይም መፍትሄውን ለማምጣት ብዙ አትቸገሩ እና በመሀል የሚያስፈልጉ መወሰን ያለባቸው ውሳኔዎችም ሲኖሩ እናንተ personally የራሳችሁ experience ስለሆነ ለመወሰን አትቸገሩ። Like ይሄ ነገር እንደዚህ ቢሆን ሰው ይጠቅማል ወይ፣ ይሄ ነገር እንደዚህ ቢሆን ችግር ይፈታል ወይ የሚል ነገር ማሰብ አይጠበቅባችሁም። ይሄ ነገር ለእኔ ችግር የሚፈታ ነገር ነው፣ ይሄኛውስ፣ ይሄኛው አያስፈልግም ብሎ ለመወሰን በጣም ቀላል ይሆናል። ሌላኛው ደግሞ live it or leave it ነው የሚለው። የመጀመሪያው LIVE ነው። ሁለተኛው ደግሞ LEAVE ነው። ወይ ኑረው ወይ ተወው አይነት ነገር ነው። Like ቢዝነስ ስትጀምር የምትወደውና የምትፈልገው ደስተኛ ሆነህ የምትሰራበት ህይወትህ ልታረገው የምትችለው አይነት ቢዝነስ ጀምር ነው። ደስ ብሎህ የምትሰራው ካልሆነ ተወው አይነት ነገር ነው። Like ተቀጥረህ እንደምትሰራው አይነት ግዴታ የለብህም አይነት ይመስላል ሀሳቡ። ሌላኛው ደግሞ አዲስ ቢዝነስ ስትጀምር do you really need ብሎ የተወሰኑ point ኦች አሉ። Like ግዴታ ያስፈልግሃል ወይ ነው። ለምሳሌ ትልቅ ቢሮ ያስፈልግሃል ወይ? ሰራተኞች 10 ሰራተኛ ያስፈልግሃል ወይ? አምስት ሰራተኛ ያስፈልግሃል ወይ? እንደዚህ አይነት ጥያቄዎችን፣ ለምሳሌ support የሚያደርግህ staff ያስፈልግሃል ወይ? እንደዚህ እንደዚህ አይነት ነገሮች critical ናቸው። በጣም ወሳኝ የሆኑ ጥያቄዎች ናቸው። ለምሳሌ አዲስ ስትጀምር ቢሮ የማያስፈልግህ ከሆነ ቢሮ አትከራይም፣ አስፈላጊ ግዴታ ካልሆነ በስተቀር። ቢሮ ሳይኖርህ ቢዝነሱን መጀመር የምትችል ከሆነ ቢሮ አያስፈልግህም ነው። 10 ሰራተኛ ቀጥራለሁ ካልክ ወይ አምስት ሰራተኛ ቀጥራለሁ ካልክ እነዛን ሰራተኞች ሳትቀጥር በፊት ቢዝነሱን መጀመር ትችላለህ ወይ? የምትችል ከሆነ መጀመሪያ ሳትቀጥር ጀምር ነው። ምክንያቱም initial expense ኡ፣ ቢዝነስ ለመጀመር የሚያስፈልገው መነሻ ካፒታሉን በጣም high ስለሚያደርገው ማለት ነው። ቢሮ ከተከራየህም እንኳን ፈርኒቸር፣ ምን አይነት ፈርኒቸር፣ ወንበርና ጠረጴዛ ምናምን ምናምን ምን አይነት ነው የሚሆነው? የሚያስፈልግህን minimum ኡን ተጠቀም። ከዛ በኋላ ድርጅቱ ሲያድግ በዛው መጠን ልታሳድገው ትችላለህ ነው ሀሳቡ። ሌላኛው ደግሞ know and focus on the core part of your business ይላል። ይሄኛው ደግሞ ማለት ቢዝነስህ ወይንም ድርጅትህ የሆነ ዋና የሚለው ነገር ምንድን ነው? እሱን እወቅ እና እሱ ላይ ትኩረት አድርግ ነው። ለምሳሌ example የሚሰጠው እሱ በ hot dog shop ነው። ግን በዛው ወደ አማርኛ ለመተርጎም ለምሳሌ ቺፕስ፣ መንገድ ላይ ቺፕስ የሚሸጥ ሰው፣ ቺፕስ መሸጥ ከሆነ ቢዝነስ የሚጀመረው ዋናው የመጀመሪያው የቢዝነሱ core ኡ ቺፕሱ ነው። ከዛ ቺፕሱ የተለያዩ ነገሮች ሊኖሩት ይችላሉ። የሆነ የሚጨመር ነገር፣ የሚቀመም ነገር ሊኖረው ይችላል። የሆነ ሶስ ሊኖረው ይችላል። Or የሆነ ነገር የተለያዩ ነገሮች ሊኖሩት ይችላሉ። ዋናው core ኡ ግን ቺፕሱ ነው። So even መሸጫውን shop ኧን ስንከፍት ሌሎቹን ነገሮች ማሰማመር አያስፈልገንም። መጀመሪያ ቆንጆ ቺፕስ መስራትህን አረጋግጥ። ለምሳሌ በቡናም ብናረገው፣ ለምሳሌ ቡና የሚሸጥ ሰው የመጀመሪያው focus ማድረግ ያለበት ቆንጆ ቡና መሸጡ ላይ ነው፣ ወይም ቆንጆ ቡና ማፍላት መቻሉ እንጂ የቡና shop ኡ fancy የሆነ የሚያምር ወንበር ያለው፣ ጠረጴዛ ያለው፣ ምናምን ያለው ምናምን እሱ ቢኖር አሪፍ ነው። ግን መጀመሪያ ላይ እሱ አይደለም ዋናው ነገር። ቡና መሸጥ ከሆነ ቢዝነስህ ቆንጆ ቡና መሸጥ ነው የመጀመሪያው very important የሆነ ነገር። ቡናው አሪፍ ከሆነ ያው መንገድ ላይ ቁጭ ብለን ቡና እንጠጣለን አይደለ? የጀበና ቡና። So ዋናው ቡናው ነው። ልክ እንደዛው ቢዝነሳችሁን core የሆነው ነገር የቢዝነሳችሁ ምን እንደሆነ ለዩና እሱን እወቁ። ከዛ ደግሞ ትኩረታችሁን በሙሉ እሱ ላይ አድርጉ ነው። ሌላኛው ዩ ካንት ሜክ ኦንሊ ዋን ቲንግ ይላል። ይሄ ደግሞ አንድ ነገር ስታመርት ሁልጊዜ አንድ ነገር ብቻ አይደለም የምትሰራው። አንተ አንድ ነገር የምትሰራ ይመስልሃል፣ ግን ሁልጊዜም ተረፈ ምርቶች አሉ ነው። አሁን ይሄ በፋብሪካ ብቻ ሳይሆን አሁን የእነሱን የራሳቸውን example ይጠቀማሉ ጸሐፊዎቹ። እነሱ ቅድም እንዳልኳችሁ መጽሐፉ የተጻፈበት ዓላማው እነሱ company የራሳቸውን ድርጅት ሲጀምሩ፣ ከጀመሩ በኋላ ደግሞ ያለፉባቸውን challenge ኦች፣ አሁን ያለበት ትልቅ ደረጃ ላይ እስኪደርስ ድረስ ያጋጠሟቸውን challenge ኦች እና ያለፉባቸው መንገዶች አሉ። So እሱን share የሚያደርግ ነው አሁን የጻፉት መጽሐፍ። እና ሌሎችም ብዙ መጽሐፎች አሏቸው by the way ከእንደዚህ አይነት ነገር ጋር የሚያያዝ፣ እንዴት ስኬታማ መሆን ይቻላል ቢዝነስ ላይ የሚል ማለት ነው። እና እዚህኛው ላይም የሚያሳዩት እነሱ ያለፉበትን ነገር ነው። So አሁን እነሱ ምንድን ነው core business ኣቸው? ሶፍትዌር መስራት ነው። Okay፣ ለ customer ኦቻቸው የሚጠቅም ስራ የሚሰራ ሶፍትዌር መስራት ነው ዋናው ቢዝነሳቸው። ከዛ ግን መጽሐፍ መጻፍ አሁን ተረፈ ምርት ነው ማለት ነው። ምክንያቱም በዛ process ውስጥ የተማሩት ነገር አለ ጭንቅላታቸው ላይ፣ so እሱን መጽሐፍ አድርገው ይሸጡታል። ሌላ ቢዝነስ ሆነ ማለት ነው። ልክ እንደሱ አይነት እኛም አንድ ነገር ስንሰራ ሌሎች ተረፈ ምርቶች አሉ ሁልጊዜ፣ ስለማናስተውላቸው ነው እንጂ። So እነዛን ነገሮች focus እናደርግና እንወቃቸው። So በተጨማሪ በጎን በኩል ሌላ ገቢ ሊያመጡልን የሚችሉ ነገሮች ሊሆኑ ይችላሉ ነው። ሌላኛው good enough is fine ይላል። ይሄ ደግሞ ማለት perfectionist መሆን ለሚፈልጉ ሰዎች ትንሽ challenging፣ ከባድ ሊሆን ይችላል መቀበል። ግን ምንድነው point ኡ? በቃ አንድ ነገር ስትሰሩ ያ የሰራችሁት ነገር good enough ላይ ከደረሰ በቂ ነው። በቃ ይሄ በቂ ነው የሚባል ደረጃ ላይ ከደረሰ፣ perfect ላይሆን ይችላል። የሆነ ስራ ስንሰራ ለምሳሌ የሆነ ወንበር ማምረት ብንፈልግ ያንን ወንበር basic የሆነውን structure ኡን ካመጣነው በቃ good enough ነው አይደለ? አሁን መስራት የምንፈልገው ለገበያ ምናምን ሳይሆን just ምሳሌውን ነው የምላችሁ። So አንድ ወንበር እንሰራለን ካለን ወንበር ምን አለው? መቀመጫ አለው፣ አራት እግሮች አሉት። Or maybe ከአራትም በታች የሆነ በበርጩማ አይነት ከሆነ ሶስት ይሆናል። መደገፊያ አለው። እነዚህ basic ነገሮች ናቸው። ከዛ varnish መቀባት፣ ቀለም መቀባት፣ ጌጣጌጦችን ማድረግ ምናምን የሚለው extra የሚመጣ ነገር ነው።
ይሄ ሲታይ በጣም fancy እንዲመስል ነገር ማድረጉ extra ነገር ነው። ብዙ ጊዜ ስራ ስትሰሩ ቢዝነስ ከሆነ good enough የሚባለው ደረጃ ላይ ከደረሰ፣ በቂ የሆነ ማሟላት ያለበትን መሰረታዊ ነገሮች ካሟላ በቂ ነው። ሌሎቹ ነገሮች ቀስ እያለ የሚጨመር ነገር ይሆናል። ሌላኛው ደግሞ don't be a hero ይላል። አጉል ጀግና አትሁን ነው። አጉል የምትለዋ የኔ ነች። ምንድነው እዚህ ጋር ለምሳሌ አንድ ስራ መስራት እፈልጋለሁ። 2 ሰዓት ይፈጅብኛል ብዬ አስባለሁ። ከዛ 2 ሰዓት ይፈጅብኛል ብዬ የጀመርኩት ስራ ከጀመርኩት በኋላ 4 ሰዓት ይፈጅብኛል፣ ገና ግማሽ አልደረስኩም። ስለዚህ ሌላ ቢያንስ 4 ሰዓት ተጨማሪ ልሰራ ነው ማለት ነው። የየ8 ሰዓት ስራ ሊሆን ነው የ2 ሰዓት ስራ ብዬ ጀመርኩ። ስለዚህ እንደዚህ አይነት ነገር ሲያጋጥማችሁ አጉል hero አትሁኑ፣ አስተውሉ እና ያዋጣል ወይ ብላችሁ ገምግሙ። መጀመሪያ ላይ ይሄንን ስራ ልስራው ስትሉ የ2 ሰዓት ስራ ነው ብላችሁ አስባችሁ ነው ያዋጣል ብላችሁ የጀመራችሁት። አሁን ይሄ ስራ የ8 ሰዓት ስራ ሲሆን ያዋጣል የሚለውን ድጋሜ reevaluate ማድረግ ይኖርባችኋል። አሁን ይሄንን በቀናት አስቡት። የአንድ ሳምንት ፕሮጀክት ነው ብለን የጀመርነው ነገር አንድ ወር ከፈጀና still ካላለቀ ያዋጣል ወይ ብለን እንደገና ማሰብ አለብን ማለት ነው። እና እዚህ ጋር ከዚህ በፊት የሰራሁት አንድ ቪዲዮ ላይ ስለ fallacy ዎች ስናወራ sunken cost fallacy የሚባል አለ። Already የከሰረን ነገር እንደ value መያዝ ወይንም የከሰረን ነገር እንደ ይህን ያህል ከስሬማ አልተወውም ማለት ነገር ማለት ነው። ለምሳሌ በ2 ሰዓቷ ስራ ላይ ብንመለስ 2 ሰዓት ስራ ሰራለሁ ብያለሁ፣ 4 ሰዓት ሰርቻለሁ። ስለዚህ ከዚህ በኋላ ተጨማሪ 4 ሰዓትና ከዛ በላይ መስራት የሚያስፈልገኝ ነገር ከሆነ ከዚህ በፊት already 4 ሰዓት አባክኛለሁ፣ ከዚህ በኋላ እንዴት ወደኋላ እመለሳለሁ የምል ከሆነ ሌላ ተጨማሪ 4 ሰዓት ላባክን ነው ማለት ነው። መጀመሪያ ማቆም ካለባችሁ አንዳንድ ጊዜ ማቆም በራሱ፣ quitting በራሱ ትልቅ ነገር ነው ነው የሚለው። Don't be a hero የሚለው እሱን ነው። የሆነ ነገር ጀምሬ ካልጨረስኩት ብላችሁ ሙጭጭ አትበሉ። አንዳንድ ጊዜ መተው ወይንም ማቆም ትክክለኛ ውሳኔ የሚሆንበት ጊዜ ሊኖር ይችላል። ሌላኛው ደግሞ drug dealers get it right ይላል። እጽ ነጋዴዎች ገብቷቸዋል ነው የሚለው። ከምን አንጻር ነው እነሱ ገብቷቸዋል የሚለው? አንድ product ሲኖራችሁ ወይ service ሲኖራችሁ መጀመሪያ በነፃ ነው፣ የተወሰነች ነገር በነፃ ስጡ ለ customer ኦቻችሁ፣ ለደንበኞቻችሁ፣ ለተጠቃሚዎቻችሁ። ልክ drug dealer ኦች እንደሚያደርጉት ማለት ነው አይደል? የመጀመሪያ ጊዜ ሲሆን የሆነች drug በነፃ ነው የሚሰጡት። ከዛ ያ ሰው ያችን መጠቀም ከጀመረ በኋላ ከተመቸው በሚቀጥለው ቀን ገንዘብ ይዞ ይመጣል ማለት ነው። ማኖ ማስነካት አይነት ማለት ነው። Service ም ላይ ቢዝነስም ላይ ሲሆን እንደዛ ነው። የምትሰጡት service፣ የምትሰጡት አገልግሎት ወይም የምትሸጡት እቃ መጀመሪያ የተወሰነች በነፃ የምትሰጧት ነገር ብትኖራችሁ ጥሩ ነው። ከዛ ያችን ነገር አይቶ customer ኡ product ኣችሁ ጥሩ ከሆነ፣ service ኣችሁ ጥሩ ከሆነ ገንዘብ ይዞ ተመልሶ ይመጣል ማለት ነው። የምትሰሩት ነገር፣ የምትሸጡት ነገር፣ የምታቀርቡት አገልግሎት ጥሩ ካልሆነ፣ እናንተም የማትተማመኑበት ከሆነ ያ pointless ነው። አሪፍ product ነው ያለኝ፣ አሪፍ ምርት ነው ያለኝ ወይንም አሪፍ አገልግሎት ነው የማቀርበው ብላችሁ ግን confidence ካላችሁ በራሳችሁ የተወሰነችዋን ነገር በነፃ መስጠት አሪፍ ነው። Customer ኡ ከቀመሳት በኋላ ገንዘቡን ይዞ ሌላ service ለማግኘት ይመጣል ማለት ነው። ሌላኛው ደግሞ hire when it hurts ይላል። ይሄ ደግሞ ሰራተኛ ስትቀጥሩ የመጨረሻ መቋቋም የማትችሉት ደረጃ ላይ ስትደርሱ ሰራተኛ ቅጠሩ ነው። ከምን angle ነው ይሄ? ለምሳሌ አንድ ድርጅት ጀምራችኋል፣ አምስት ሰራተኛ አላችሁ። በአምስት ሰራተኛ ትሄዱ ትሄዱ ትሄዱና የሆነ ሰዓት ላይ ስራው በጣም ጫናው ሲበዛ እና አምስቱን ሰራተኞቻችሁን በጣም pressure ሲያደርግ፣ ቢዝነሱንም መጉዳት ሲጀምር፣ hurt ማድረግ ሲጀምር ያኔ ነው ተጨማሪ ሰው የምትቀጥሩት እንጂ መጀመሪያ ቢዝነሱ ሲጀመር አምስት ሰው፣ አይ አምስት ሰው አይበቃም፣ በ10 ሰው ነው መጀመር ያለብኝ። No፣ እንደሱ አይደለም። Even ስራው በአምስት ሰው ከተጀመረም በኋላ እነዛ አምስቱ ሰዎች maximum ያላቸውን ሰዓት ተጠቅመው፣ የስራ ሰዓታቸውን ተጠቅመው መስራት የማይችሉት ደረጃ ላይ በጣም ስራው ከበዛ ያኔ ብቻ ነው ሰው መቅጠር ያለባችሁ ነው የሚለው። ምክንያቱም ይሄ ቅድም ካለውም ጋር ይገናኛል። Necessarily ብዙ ሰው መያዝ በራሱ እድገት አይደለም። ትንሽ ሆኖ ስራው በትክክል መሰራት ከቻለ፣ ጥርት ጥርት ብሎ መስራት ከተቻለ ሌላ ተጨማሪ ወጪ ማውጣት አያስፈልግም ማለት ነው። ሌላኛው ደግሞ skip the rock stars ይላል። Rock star የሆኑ፣ በጣም ጎበዝ የሚባሉ፣ በጣም ጀግና የሚባሉ ሰራተኞችን ብዙ ጊዜ አትቅጠሩ ነው። ያው አትቅጠሩ ሲባል ሲመጡ እለፏቸው ማለት ሳይሆን ግን እንደዛ አይነት ሰዎችን ለመቅጠር focus አታድርጉ። ይልቅስ focus ማድረግ ያለባችሁ ምን ላይ ነው ይላል። ቢዝነሳችሁን፣ company ውን፣ environment ኡን rock star አድርጉት። Environment ኡ፣ አሰራሩ እና ምናምን ለሰራተኞቹ የሚመች ቦታ አድርጉት። ለሰራተኞቹ የሚመችና ሰራተኞቹን motivate የሚያደርግ፣ ሰራተኞቹ ደስ ብሏቸው ስራ የሚሰሩ ከሆነ አብዛኛው ሰው rock star ነው። ወይ አለቃው አልተመቸውም፣ ወይ ፖሊሲው አይመችም፣ ወይ የሆነ ነገራችን አይመችም፣ አሰራራችን፣ ወይ የሚገባና የሚወጣበት ሰዓት አይመቸውም። እንደዛ አይነት environment ከፈጠርን አስቸጋሪ ነው። ማንኛውንም ጀግና ብናመጣ በዛ system ውስጥ ይጠፋብናል። ግን environment ኡን፣ የስራ ሁኔታውን ቆንጆ ካደረግነው፣ የሚመች ካደረግነው፣ የቀጠርናቸው ሰዎች፣ አሁን ያሉን ሰዎች ወይ ማንኛውም አይነት ሰው ቢመጣ አብዛኛው ሰው ውስጡ የታመቀ ነገር አለው ሊያወጣው የሚፈልገው። Environment ኡን፣ ሁኔታውን ካመቻቸንለት ብዙ successful የሆኑ ሰዎችን ካለን ውስጥ ማውጣት እንችላለን። ሌላ rock star መቅጠር አያስፈልገንም ነው ሀሳቡ። ሌላውና የመጨረሻው share ማድረጋችሁ ዛሬ don't scar on the first። ይሄ ደግሞ ማለት የመጀመሪያ ችግር ሲፈጠር በሱ ህግ አታውጣ አይነት ነገር ነው። ለምሳሌ ምንድነው example የሚያነሳው? አንድ ድርጅት ውስጥ ልክ አንደኛው ሰራተኛ ቁምጣ አድርጎ ከመጣ የሆነ ቀን፣ ከዛ በኋላ "Oh, dress code ያስፈልገናል፣ የአለባበስ ህግ ያስፈልገናል" ብሎ የአለባበስ ህግ ማውጣት፣ እንደዚህ አታድርጉ ነው። ምክንያቱም አንድ ሰው ነው ያደረገው። ስለዚህ ያንን ሰው ማናገር ይቻላል። No፣ ከዚህ በኋላ እንደዚህ እንደዚህ አታድርግ ብሎ ያንን ሰው ማናገር ይቻላል። እያንዳንዷን ስህተት ባየን ቁጥር ለሱ ህግ ማውጣት አያስፈልገንም። ለምሳሌ somebody በስራ ሰዓት በጣም ረጅም ሰዓት ፌስቡክ ሲጠቀም ካየነው ወይ ዩቲዩብ ሲጠቀም ካየነው፣ ለስራ የሚያስፈልግ ነገር እስካልሆነ ድረስ ያንን ሰው በቀጥታ ማናገር እንችላለን። ከዚህ በኋላ በስራ ሰዓት ፌስቡክ እና ዩቲዩብ መጠቀም አይቻልም ከማለት ወይንም ሌላ ብዙ ብር invest አድርጎ ሶፍትዌር ጭኖ ምናምን እንደዛ ከመከልከል፣ firewall ምናምን አድርጎ ከመከልከል፣ ያንን ሲጠቀም ያየነውን ሰው "No፣ በስራ ሰዓት እንደዚህ እንደዚህ ብዙ አትጠቀም" ብሎ መናገር ይቻላል። ስለዚህ ለእያንዳንዷ መጀመሪያ ላይ happen ለምታደርግ ነገር ህግ አታውጡ ነው። ህግ የሚወጣው normally ወይም አሰራር የሚወጣው በጣም ተደጋግሞ ለሚፈጠር ነገር ነው። ሰዎች ተደጋግሞ ስህተት የሚፈጽሙ ከሆነ ያንን ማስተካከል ያለብን በህግ ነው። በቃ የ company ው ፖሊሲ ይሄ ነው ብለን ሁሉም ሰው ያን እንዲከተለው ማድረግ እንችላለን። ለእያንዳንዷ ጥቃቅን ነገር ህግ የምናወጣ ከሆነ ግን የድርጅቱን culture፣ የድርጅቱን ባህል፣ የሰራተኞቻችንን ሞራል እናጠፈዋለን ነው የሚለው። የያዝኳት ማስታወሻ እዚህ ጋር ታልቃለች። I hope የሆነ የሚጠቅም ነገር አግኝታችሁበታል ብዬ አስባለሁ። ቪዲዮን ከወደዳችሁት like ማድረግ እና ለጓደኞቻችሁ share ማድረግ አትርሱ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።